ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። የተወደዳችሁ ቤተሰቦቻችን ዛሬ እንግዲህ ጉንፋን ስለያዘኝ ለሚፈጠረው የድምፅ ጥራት ችግር እንግዲህ ከወዲሁ ይቅርታ እጠይቃለሁ። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዣለሁ። ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ በማላዊ ቢንጉ በነበራቸው ቆይታ ዙሪያ እንግዲህ መግለጫ ሰጥተዋል ለጋዜጠኞች። ከዚሁ ጋር ተያይዞ እንግዲህ አንኳር አንኳር የምንላቸው ነጥቦችን የምናነሳላችሁ ይሆናል። ከዚህ በተጨማሪ ደግሞ ወደ ውጭ ደግሞ ሻገር ብለን የተለያዩ ዝውውሮች አሉ፣ የተፈጸሙ የዝውውር ጉዳዮች አሉ። ስለ እነሱም የምንነግራችሁ ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመረን። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተና የእግር ኳስ ፌዴሬሽን ዋና ጸሐፊ የሆኑት አቶ ባህሩ ጥላሁን ዋሊያዎቹ ከማላዊና ከግብጽ ብሔራዊ ቡድን ጋር ባደረጉት ጨዋታ ዙሪያ ትላንትና ጋዜጣዊ መግለጫ ሰጥተዋል። ከተነሱ ሀሳቦች መካከል ዋና ዋና የምንላቸውን ለመግለጽ ያክል የማላዊ እግር ኳስ ፌዴሬሽንና ሕዝብን በማላዊ ስንጫወት ላሳዩን ድጋፍ ማመስገን እንፈልጋለን ሲሉ ሀሳባቸውን ሰጥተዋል። በማላዊ ከግብጽ ብሔራዊ ቡድን ጋር በነበረን ጨዋታ ከማስታወቂያ ሰሌዳዎች 55,000 ዶላር ገቢ ያገኘን ሲሆን ከስቴዲየም መግቢያ ትኬት 54,000 ዶላር ገቢ አግኝተናል ብለዋል። የኢትዮጵያ እግር ኳስ ፌዴሬሽን ከጨዋታው የተጣራ 5240 ዶላር ገቢ ማግኘቱንም ነው እየተገለጸ የሚገኘው። ከግብጽ ጋር ያደረግነው ጨዋታ በኢትዮጵያ ብናካሄደው ተጨማሪ ገቢ የማግኘት እድል ነበረን ሲሉ ሀሳባቸውን ሰጥተዋል። በመስከረም ላይ ለምናደርጋቸው የማጣሪያ ጨዋታዎች አዲስ አበባ ስቴዲየምን በማዘጋጀት ላይ እንገኛለን። የባህር ዳሩ ስቴዲየም ብዙ መስተካከል ያለባቸው ነገሮች ይቀሩታል ብለዋል። የማላዊ እግር ኳስ ፌዴሬሽን በቀጣይ በሜዳችን መጫወት ካልቻልን በማላዊ መጫወት እንደምንችል ገልጸውልናል። ነገር ግን በቀጣይ በሜዳችን ጨዋታ ማድረግ ካልቻልን ጨዋታ የምናደርግበት ስፍራን አልወሰንም ሲሉ ነው ሀሳባቸውን የሰጡት። ከግብጽ ጋር ባደረግነው ጨዋታ ላይ የሚቆጨን ነገር ባይኖርም ከማላዊ ጋር ያደረግነው ጨዋታ ነጥብ ተጋርተን መውጣት እንችል ነበር ሲሉ ሀሳባቸውን ሰጥተዋል። በቀጣይ ከመንግስት በፋይናንስ ረገድ ድጋፍ እንደሚደረግልን እንጠብቃለን፣ አቅማችን እየተሟጠጠ ይገኛለን ብሏል። ፌዴሬሽኑ በአሁኑ ጊዜ በጥሩ የገንዘብ አቋም ላይ አንገኝም ሲል ነው ፌዴሬሽኑ ሀሳቡን የሰጠው። ከግብጽ ጋር ባደረግነው ጨዋታ ፈርዖኖቹ በዛ ደረጃ እንበልጣለን ብዬ አላሰብኩም ነበር። የግብጽ መሸነፍ ያላንጨረጨረው የግብጽ ሚዲያ የለም ሲሉ ነው ሁለቱ ሰዎች እንግዲህ በጋራ በሰጡት ጋዜጣዊ መግለጫ ላይ ሀሳባቸውን የሰጡት። የማላዊ ሰዎች እንግዲህ የማላዊ ደጋፊዎች በቀጣይ የኢትዮጵያ ብሔራዊ ቡድን ምናልባት በሜዳው የማይጫወት ከሆነ ቀጣዮቹን ጨዋታዎች በማላዊ መጥቶ እንዲጫወት ደጋፊዎቹ ሲጠይቁ እንደነበር እየተገለጸ ይገኛል። ይሄ ብሔራዊ ቡድን አጨዋወቱንም እንዳይቀይር በዚሁ አጨዋወት እንግዲህ በዚሁ ድንቅ አጨዋወቱ እንዲቀጥል ሀሳባቸውን እንደሰጡ ነው እየተገለጸ የሚገኘው። የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ከ international ጨዋታዎች እረፍት በኋላ ዛሬ በ26ኛ ሳምንት ጨዋታዎች ይመለሳል። ዛሬ እንግዲህ ሶስት ጨዋታዎች ነው የሚደረጉት። 4 ሰዓት፣ 7 ሰዓት እና 10 ሰዓት ላይ ነው ጨዋታው የሚደረገው በባህር ዳር ዓለም አቀፍ ስቴዲየም ማለት ነው። ሲዳማ ቡና ከአርባ ምንጭ ከተማ ጠዋት 4 ሰዓት፣ ረፋድ 4 ሰዓት ላይ እንግዲህ ዛሬ የሚደረግ የመጀመሪያው ጨዋታ ነው በ26ኛ ሳምንት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ። ከዛ በመቀጠል መሪው ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ቀን 7 ሰዓት ላይ ጨዋታውን ያደርጋል። ወልቂጤ ከተማ ደግሞ ከመከላከያ ጋር ቀን 10 ሰዓት ላይ ጨዋታቸውን የሚያደርግ ይሆናል። ነገም ጨዋታዎች ቀጥለው ሲደረጉ ረፋድ 4 ሰዓት ላይ ኢትዮጵያ ቡና ከአዳማ ከተማ፣ ወላይታ ድቻ ከአዲስ አበባ ከተማ 7 ሰዓት ላይ፣ ድሬዳዋ ከተማ ደግሞ ከሐዋሳ ከተማ ጋር ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። ጂማ አባጅፋር ከሀዲያ ሆሳዕና ሐሙስ 4 ሰዓት፣ ሰበታ ከተማ ደግሞ ከፋሲል ከነማ ጋር ሐሙስ 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ብራዚላዊው የመስመር ተከላካይ ማርሴሎ ቪዬራ ከሪያል ማድሪድ ጋር መለያየቱን ተከትሎ እንግዲህ በሳንቲያጎ ቤርናቢው በተዘጋጀለት የሽኝት ዝግጅት ላይ በእንባ ታጅቦ ሀሳቡን ሰጥቷል። ይሄ ስንብት አይደለም፣ ምክንያቱም እኔ ከሪያል ማድሪድ ውጪ መኖር የምችል አይመስለኝም። ራውል አምበል ስለሆንክ እና ለእኔ ምሳሌ ስለነበርክ ምስጋና ማቅረብ እፈልጋለሁ ብዬ ባላውቅም እሱ ግን አርአያዬ ነበር። በዓለማችን ትልቁ ክለብ ውስጥ ተጫውቻለሁ። ከኔ ጋር የተጫወቱ ተጫዋቾችን፣ አሰልጣኞቼን፣ ክለቡንና ከእኔ ጋር አብሮ የሰሩትን ሁሉ አመሰግናለሁ ሲል ሀሳቡን ሰጥቷል። የሪያል ማድሪዱ ፕሬዝደንት ፍሎሬንቲኖ ፔሬስ ስለ ማርሴሎም ሲናገሩ ሪያል ማድሪድ ሁልጊዜ ቤትህ ነው፣ ላደረግከው ነገር ሁሉ እናመሰግንሃለን። ውዱ ማርሴሎ ደጋፊያችን ልብ ውስጥ ተቀምጠሃል፣ እንኮራባሃለን። ውዱ ማርሴሎ፣ ሪያል ማድሪድን የተቀላቀልከው በ18 ዓመት ነበር። ከክለቡ ጋር 25 ዋንጫዎችን፣ 564 ጨዋታዎችንና 38 ግቦችን በማስቆጠር ህልምህን አሳክተሃል። ስምህንም ከትልልቅ ተጫዋቾች ተርታ አሰልፈሃል ብለውታል። ውዱ ማርሴሎ፣ አንተ በሪያል ማድሪድ እና በእግር ኳስ ታሪክ ውስጥ ምርጡ የግራ መስመር ተከላካይ ነህ ሲሉም ተደምጠዋል። የሮቤርቶ ካርሎስ ምትክ በመሆን ሳንቲያጎ ቤርናቢውን የረገጠው ማርሴሎ በ15 ዓመታት ውስጥ 25 ዋንጫዎችን በማግኘት ባለታሪክ ተጫዋች ነው። በ120 ዓመታት የሪያል ማድሪድ ታሪክ ውስጥ እንደሱ በዋንጫዎች የተሽቆጠቆጠ ተጫዋች የለም። በ15 ዓመታት የሳንቲያጎ ቤርናቢው ቆይታ በእርግጥም እልፍ ትዝታዎችን በነጩ ቤት አስቀምጧል። ያኔ ከብራዚሉ ፍሉሚኔንሴ የስፔኑን መዲና ሲረግጥ የወቅቱ እንግዲህ የሎስ ብላንኮቹ ፕሬዝደንት የነበሩት ሮማን ካልዴሮን ግማሽ አውሮፓ የቋመጡለትን እንቁ ተጫዋችን እንግዲህ በእጃችን አስገብተናል ሲሉ መደመጣቸውን 10 ዓመታትን እንግዲህ ተሻግሮ ለምስክርነት የቀረበ ቃል ሆኗል። አሁን ላይ የሮቤርቶ ካርሎስ ምትክ ሆኖ እንደ አውሮፓውያኑ አቆጣጠር 2007 ላይ በሳንቲያጎ ቤርናቢው በበርናል ሾተር አማካኝነት የፈረመው ማርሴሎ ቪዬራ ዳ ሲልቫ በዘመነ ካርሎ አንቸሎቲ በይፋ ተሸኝቷል። ዓለምን ያስደነቁት ፓብሎ ማልዲኒና ሮቤርቶ ካርሎስ በእግር ኳስ መጨረሻ ዘመናት የተገኘውን የግራ መስመር ተመላላሽ ብዙ ብለውለታል። ለመልበሻ ክፍል ውስጥ ለሚኖረው ፈንጠዝያ ዋና ገጸ ባህሪ፣ በጨዋታ ዕለት ደግሞ ልዩነት ፈጣሪ፣ ለሚመለከተው ሁሉ አዝናኝ፣ ከዚያም በላይ እንግዲህ ቃላቶች ቢደረድሩለት እርሱን ለመግለጽ አይበቁም። ማርሴሎ በነጩ ቤት እንግዲህ ከ500 በላይ ጨዋታዎችን በብቃት ተወጥቷል። ስድስት የላሊጋ ዋንጫዎችን ከፍ አድርጎ ስመዋል። የፓሪሱንም የአውሮፓ ሻምፒየንስ ሊጉን ጨምሮ አምስት ጊዜ የአውሮፓ ትልቁን መድረክ ወደ ሪያል ማድሪድ እንዲመጣ የበኩሉን ተወጥቷል። በሮቤርቶ ካርሎስ ጫማ ልክ የገመቱትን ሁሉ እንግዲህ ለማስደሰት አራት የዓለም ክለቦች ዋንጫ፣ ሶስት የአውሮፓ ሱፐር ካፕ እንዲሁም አምስት የስፔን ሱፐር ካፕ እና ሁለት ጊዜ ደግሞ የኮፓ ዴልሬ ዋንጫዎችን አሳይቷል። አሰልጣኝ ካርሎ አንቸሎቲ ይናገራሉ። የልቤ የቅርብ ሰው በመሆኑ ስንብቱ የስሜት ብዥታን ፈጥሮብኛል ብለዋል። ሪያል ማድሪድ 14ተኛ የሻምፒየንስ ሊግ ክብሩን ባጣጣመበት ማግስት በእንባ ደጋፊዎችን የተሰናበተው ማርሴሎ በዓለማችን ምርጡ ክለብ በሚባለው እንግዲህ ለታሪክ የሚቀመጥ ትዝታን ማኖሩ እየተገለጸ ይገኛል። ሪያል ማድሪድ በወጣት ተስፈኞቹ እንግዲህ ንግስናውን እንደሚያስቀጥልም ነው ተስፋ ያደረገው ማርሴሎ በሀሳቡ ሲናገር። ኤርሊንግ ብራውት ሃላንድ ለማንቸስተር ሲቲ ፊርማውን አኑሯል። ኖርዌያዊው የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድ ከቦሩሲያ ዶርትሙንድ ማንቸስተር ሲቲን በ60 ሚሊዮን ዩሮ መቀላቀሉ ይፋ እንደተደረገ እንግዲህ ቆይቶ ነበር። ፊርማውን ግን ትናንትና አኑሯል። ኤርሊንግ ብራውት ሃላንድ ለቀጣዮቹ 5 ዓመታት መቆየት የሚያስችለውን የኮንትራት ውል ከማንቸስተር ሲቲ ጋር የተፈራረመ ሲሆን በውሃ ሰማያዊዎቹ ቤትም 375,000 ፓውንድ ሳምንታዊ ደሞዝ እንደሚያገኝ ተገልጿል። የማንቸስተር ሲቲው አዲሱ ተጫዋች ኤርሊንግ ብራውት ሃላንድ ለውሃ ሰማያዊዎቹ ፊርማውን ካኖረ በኋላ ሀሳቡን ሰጥቷል። ኤርሊንግ ብራውት ሃላንድ ሲናገር ወደ ማንቸስተር ሲቲ በማቅናቴ ኩራት ይሰማኛል። ብዙ ጥራት ያላቸው ተጫዋቾች በስብስብ ውስጥ ይገኛሉ። ፔፕ ጋርዲዮላ ከምንጊዜ ምርጥ አሰልጣኞች መካከል አንዱ ነው። ለእኔ እቅዶቼን ለማሳካት ትክክለኛው ስፍራ እንደሆነ አምናለሁ። ግቦችን ማስቆጠር፣ ዋንጫዎችን ማንሳትና መሻሻል እፈልጋለሁ። በእንግሊዝ ውስጥ ነው የተወለድኩት። ሕይወቴን በሙሉ የማንቸስተር ሲቲ ደጋፊ ነበርኩኝ። ወደ ቤቴ እንደመጣሁም ነው የተሰማኝ ሲል ሀሳቡን ሰጥቷል። ዳርዊን ኑኔዝ ሊቨርፑልን ተቀላቅሏል። የመርሲሳይዱ ክለብ ሊቨርፑል ዩሩጓዊ የፊት መስመር ተጫዋች ዳርዊን ኑኔዝ ከቤኔፊካ በ80 ሚሊዮን ዩሮ ማስፈረማቸውን አረጋግጠዋል። የ22 ዓመቱ የፊት መስመር ተጫዋች ዳርዊን ኑኔዝ እስከ 2028 የውድድር ዓመት የመጨረሻ ድረስ የሚያቆየውን ኮንትራት ውል ዛሬ የሕክምና ምርመራውን ካጠናቀቀ በኋላ እንደሚፈርም ነው እየተገለጸ የሚገኘው። ቸልሲ ግብ ጠባቂ ለማስፈረም ተቃርበዋል። የምዕራብ ለንደኑ ክለብ ቸልሲ አሜሪካዊውን ግብ ጠባቂ ጋብርኤል ስሎኒናን ከአሜሪካው ክለብ ቺካጎ ፋየር ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኝ ተዘግቧል። የ18 ዓመቱ አሜሪካዊ ግብ ጠባቂ ቸልሲ ለማስፈረም 10 ሚሊዮን ዩሮ ለዝውውሩ እንደሚያወጣ የሚጠበቅ ሲሆን ሪያል ማድሪዶች ተጫዋቹን ለማስፈረም ያደረገው ጥረት ውድቅ እንደተደረገባቸው ይታወሳል።
የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት ማርከስ ራሽፎርድ እና ጄደን ሳንቾ በዓለም ዋንጫ ላይ ስብስባቸው ውስጥ ላይካተቱ እንደሚችሉ ገልጸዋል። ጋሬት ሳውዝጌት እንዳሳወቁት ሁለቱ የማንቸስተር ዩናይትድ ተጫዋቾች ብቃታቸውን ካላሻሻሉ ለእንግሊዝ ብሔራዊ ቡድን ጥሪ እንደማይደረግላቸውና በዓለም ዋንጫ ላይም እንደማንመለከታቸው ነው እየተገለጸ የሚገኘው። በጋሬት ሳውዝጌት የኔሽንስ ሊግ ስብስብ ውስጥ ከማንቸስተር ዩናይትድ ለሃሪ ማጓየር ብቻ ጥሪ እንደተደረገለት የሚታወስ ነው። የቀድሞ የጣሊያን ብሔራዊ ቡድን ተጫዋች አንቶኒዮ ካሳኖ ዱሳን ቭላሆቪች ከተለያዩ ክለቦች የቀረቡለትን የዝውውር ጥያቄ ውድቅ በማድረግ ወደ ዩቬንቱስ ማቅናቱ የተሳሳተ ውሳኔ እንደነበር ገልጿል። አንቶኒዮ ካሳኖ ሲናገር እንግዲህ እንደ እኔ አስተያየት ከሆነ የዱሳን ቭላሆቪች ውሳኔ ፍጹም የተሳሳተ ነው። እንደ አርሰናል፣ ቶትንሃምና ሴቪያ አይነት ቡድኖችን በመቀላቀል ራሱን ማጎልበት ነበረበት ሲል ተደምጧል። አርሰናል ከግብ ጠባቂው ጋር ሊለያይ ነው። የሰሜን ለንደኑ ክለብ አርሰናል ጀርመናዊ ግብ ጠባቂ በርናርድ ሌኖ ከመድፈኞቹ ጋር ሊለያይ እንደሚችል ወኪሉ በሰጠው አስተያየት ላይ ጠቁሟል። የበርናርድ ሌኖ ወኪል ሲናገር ፉልሃም ጀርመናዊን ግብ ጠባቂ በርናርድ ሌኖን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ ሲል ነው የተደመጠው። ባየር ሚዩኒኮች ሪያን ግራቨንበርችን አስፈርመውታል። የጀርመኑ ክለብ ባየር ሚዩኒክ የ20 ዓመቱን ሆላንዳዊ አማካይ ሪያን ግራቨንበርችን ከአያክስ በ21 ሚሊዮን ፓውንድ ማስፈረማቸውን አረጋግጠዋል። ሆላንዳዊ አማካይ ሪያን ግራቨንበርች በጀርመኑ ክለብ ባየር ሚዩኒክ እስከ 2027 የውድድር ዓመት መጨረሻ ድረስ የሚያቆየውን የኮንትራት ውል መፈራረሙ ነው እየተገለጸ የሚገኘው። በቀጣይ ደግሞ ሳዲዮ ማኔንም ባየር ሚዩኒኮች በዚህ ሳምንት ውስጥ ሊያስፈርሙ እንደሚችሉ ነው እየተገለጸ የሚገኘው። የሴኔጋል ብሔራዊ ቡድን ዋና አሰልጣኝ የሆኑት አሊዮ ሲሴ የ30 ዓመቱን እንግዲህ የሊቨርፑሉን አጥቂ ሳዲዮ ማኔን የባቫሪያኑን ክለብ እንዲቀላቀል ምክሩን መለገሱ ተገልጿል። የመርሲሳይዱ ክለብ ኮንትራቱ ሊያበቃ የአንድ ዓመት ዕድሜ ብቻ ለቀረው ተጫዋቹ ከተጠናቀቀው የውድድር ዘመን የቡንደስሊጋ ባለክብር የቀረበለትን ሁለት የዝውውር ሂሳብ ዋጋ ውድቅ ማድረጉ የሚታወስ ነው። ማኔ በ2016 ከሳውዝሃምፕተን ቀዮቹን ከተቀላቀለ በኋላ በ196 የፕሪምየር ሊግ ጨዋታዎች 90 ጎሎችን ከመረብ ጋር ማገናኘት የቻለ ሲሆን በ6 ዓመት የክለቡ ቆይታም ስድስት ዋንጫዎችን ማንሳት ችሏል። በእነዚህም ጊዜያት በሊጉ ከሳዲዮ ማኔ በላይ ጎሎችን ማስቆጠር የቻሉት ተጫዋቾች የሌስተር ሲቲው ጄሚ ቫርዲ 104፣ የቡድን አጋሩ ሞሐመድ ሳላህ 118 እና የቶትናም ሆትስፐርሱ ሃሪ ኬን 134 ብቻ ናቸው። አርጀንቲናዊው የፓሪስ ሳን ዠርሜን አሰልጣኝ ማውሪዚዮ ፖቼቲኖ ከፈረንሳዩ ቱጃር ክለብ ጋር ለመለየት መስማማቱ ተገልጿል። የ50 ዓመቱ ጎልማሳ በሳምንቱ መጨረሻ ከክለቡ ኃላፊዎች ጋር ንግግር ካደረገ በኋላ የኮንትራቱን የመጨረሻ ዓመት ላፓሪዚያኖቹን እየመራ እንደማይቀጥል ተስማምተዋል ተብሏል። ዚነዲን ዚዳን፣ ክሪስቶፈር ጋታይ እና ዦዜ ሞሪኒዮ ፖቼቲኖን በፓርክ ደ ፕሪንስ ሊተኩ እንደሚችሉ ስማቸው በሰፊው እየወጣ ያሉ ግለሰቦች ናቸው። ፓሪስ በተጠናቀቀው የውድድር ዘመን በሻምፒየንስ ሊጉ በጥሎ ማለፍ 16ቱ በሪያል ማድሪድ በድምር ውጤት ተረቶ ከመድረኩ መሰናበቱን ተከትሎ እንግዲህ የፖቼቲኖ ስንብት እንግዲህ አይቀሬ መሆኑን በተደጋጋሚ ሲነገር መቆየቱ የሚታወስ ነው። ማርኮስ አሎንሶ በክረምቱ ክለቡን የመልቀቅ እቅድ እንዳለው በድጋሚ ለቸልሲ አረጋግጧል። ባርሴሎናዎች እንግዲህ ከማርከስ አሎንሶ ጋር እንግዲህ በግል ጥቅማ ጥቅሞች ከስምምነት ላይ ደርሰዋል። ባርሳ የመጨረሻውን የዋጋ እየጠበቀ ይገኛል። በተያያዘም እንግዲህ ባርሴሎና ለሴዛር አዝፒሊኩዌታም የ2 ዓመታት ውል ማቅረባቸው ተሰምቷል። ባርሴሎና ፍራንኪ ዲዮንግ ለማንቸስተር ዩናይትድ ለመሸጥ ስምምነት ላይ መድረስ ካልቻሉ በዚህ ክረምት የደሞዝ ቅነሳ እንዲያደርግ ድርድር ሊያደርጉ መሆኑም እየተሰማ ይገኛል። ሜሰን ግሪንውድ ወደ ሜዳ ይመለሳል ተብሏል። እንግሊዛዊው ድንቅ የማንቸስተር ዩናይትድ ተጫዋች የነበረው ሜሰን ግሪንውድ ከተከሰሰበት ወንጀል በኋላ እንግዲህ ማንቸስተር ዩናይትድ ከሊቨርፑል ጋር ካደረገው የቅድመ ውድድር ጨዋታ በኋላ የማንቸስተር ዩናይትድ squad ን ይቀላቀላል ሲል FA ው አረጋግጧል ሲል ነው እየተገለጸ የሚገኘው። የእግር ኳስ ዳይሬክተሩ ጀን ሞርተፍ ከባርሴሎና አቻቸው ጋር እየተነጋገሩ ነው። ዩናይትድ ከሌሎች እንግዲህ የአማካይ ክፍል ኢላማዎች ጋር የመግባቢያ ግንኙነት ማድረጉን ቀጥለዋል። ዩናይትድ ከባርሴሎና ጋር እንግዲህ የፍራንኪ ዲዮንግን ዝውውር ለመጨረስ ድርድር ጀምረዋል። ነገር ግን በአሁኑ ሰዓት ሁለቱ ክለቦች በድርድራቸው ላይ ልዩነት አላቸው። ዩናይትዶች የቻምፒየንስ ሊግ የውድድር መድረክ መሳተፍ አልቻለም። ነገር ግን ፍራንኪ ዲዮንግ አሁንም ወደ ኦልድትራፎርድ የመሄድ ሀሳብና ከኤሪክ ቴንሃግ ጋር ለመገናኘት ዝግጁ ነው ተብሏል። ኤሪክ ቴንሃግ ለዩራጓዊው ታዳጊ ፋኩንዶ ፔሌስትሪ ለሌላ የውሰት ውል እንዲዘጋጅ ከማድረጋቸው በፊት በቅድመ ውድድር ዘመን ብቃቱን እንዲያሳይ እድል ሊሰጠው እንደሆነ ተዘግቧል። ይህ በእንዲህ እንዳለ ፋኩንዶ ፔሌስትሪ በሚቀጥለው የውድድር ዓመት መደበኛ የጨዋታ ጊዜ ለማግኘት እንደሚፈልግና በዩናይትድ ቤት ለመጫወት ገና ነኝ ብሎ በማሰቡ በውሰት መውጣቱ በዓለም ዋንጫው ለዩራጓይ ጨዋታዎችን ለመጀመር የሚያደርገውን ጥረት እንደሚያግዝለት አምኗል። ማንቸስተር ዩናይትዶች ለፍራንኪ ዲዮንግ ዝውውር ለባርሴሎና ያቀረቡት 60 ሚሊዮን ፓውንድ ጥያቄ ውድቅ ከተደረገባቸው በኋላ የተሻሻለ የዝውውር ጥያቄ እንደሚያቀርቡ ይጠበቃል። አዲሱ የዋጋ አቅርቦት ባርሴሎና ከለጠፈው 70 ሚሊዮን ፓውንድ ዋጋ ያነሰ ሊሆን ይችላል ነው እየተባለ የሚገኘው። ሳምንታዊ 250 ሺህ ፓውንድ ደሞዝ ደግሞ ለፍራንኪ ዲዮንግ እና ማንቸስተር ዩናይትድ መሰናከል አይሆንበትም ተብሏል። ማንቸስተር ዩናይትዶችና ባርሴሎና በክፍያ ስምምነት ላይ ከደረሱ በኋላ ዲዮንግ የቴንሃግ የመጀመሪያው ፈራሚ ይሆናል ተብሎ ይጠበቃል። ሩበን ኔቬሽ በማንቸስተር ዩናይትድ የአማካይ ግዢ ዝርዝር ውስጥ ይገኛል፣ እናም አድናቆት ተሰጥቶታል። ነገር ግን እሱን ማስፈረም በክፍያው ላይ የተመሰረተ ይሆናል ተብሏል። ወልቭሶች ከእርሱ ዝውውር 100 ሚሊዮን ዩሮ ይፈልጋሉ። እናም ዩናይትድ ያን ለመክፈል ዝግጁ አይደሉም። ነገር ግን ዝውውሩ በዲዮንግ ውጤት ላይ የተመሰረተ ሊሆን ይችላልም እየተባለ ይገኛል። ዱሳን ቭላሆቪች ዩቬንቱስን ስለመምረጡ ሀሳቡን ሰጥቷል። ምናልባት አርሰናል ጥያቄ እንዳቀረበ ወኪሌ ሊያውቅ ይችላል። እኔ ግን ከምንም ጋር ግንኙነት አልነበረኝም ብሏል። ሁልጊዜ አእምሮዬ ውስጥ ዩቬንቱስ የሚባል ቡድን አለ። አሁን የዩቬን መለያ በመልበሴ ክብር ተሰምቶኛል። ሁልጊዜ ማሊያውን ስለብስ ደስታም ይሰማኛል ብሏል። የዩቬንቱስን ዲኤንኤ አውቄያለሁ። ለዚህ ቡድን እፋለማለሁ፣ መስዋዕትም ለመሆን ተዘጋጅቻለሁ በማለት ለቴሌግራፍ ቃለ መጠይቅ አድርጓል። ማርኩዊኒሆስ በመጪዎቹ ሳምንታት ወደ ለንደን በመምጣት በ pre-season ከቡድን አጋሮቹ ጋር የሚቀላቀል እንደሆነ አርሰናል ይፋ አድርጓል። ማርኩዊኒሆስ እንግዲህ በይፋ የአርሰናል ተጫዋች መሆኑ ተረጋግጧል። ማርከስ ቪኒሺየስ ኦሊቬራ አሌንካራ ወይም ደግሞ ማርኩዊኒሆስ በመባል የሚታወቀው ብራዚላዊ ተስፈኛ ባለፈው ዓመት ሐምሌ ወር ላይ ነበር እንግዲህ በ18 ዓመቱ ለሳኦ ፓውሎ ዋናው ቡድን የመጀመሪያ ጨዋታውን ማድረግ የቻለው። በመጀመሪያው ጨዋታ ላይም ጎል በማስቆጠር አጀማመሩን ያሳመረው ታዳጊው ለሳኦ ፓውሎ ቡድን 33 ጊዜ መሰለፍ የቻለ ሲሆን የ2021 የካምፔናቶ ፓውሊስታ ሻምፒዮን የሆነው ስብስብ አካል ውስጥ ነበረ። በተለይ የአርሰናል ደጋፊዎች ልብ ማለት ያለባቸው ነገር ማርኩዊኒሆስ ለዋናው ቡድን ታስቦ የመጣ ተጫዋች ሳይሆን የወደፊት ብሩህ ተስፋው ታይቶ ከታዳጊ ቡድኖች ጋር እንግዲህ እድገቱን እንዲቀጥል እንዲሁም ብቃቱን ማሳየት ከቻለ እንደነ ካራባኦ ካፕ በመሳሰሉ ውድድሮች እንዲጫወት፣ አንዳንዴም በፕሪሚየር ሊጉ ስብስብ ውስጥ ተካቶ እንዲጫወት እንጂ እንደነ ማርቲኔሊ፣ ሳካ፣ ስሚዝሮን በያዘው ስብስብ ሰብሮ እንዲገባ ታስቦ አይደለም። የቀድሞ የማሜሎዲ ሰንዳውንስ አሰልጣኝ ፒትሶ ሞሲማኔ ከግብፁ ክለብ አልአህሊ አሰልጣኝነታቸው ተለያይተዋል። ደቡብ አፍሪካ አሰልጣኝ ክለቡ እንግዲህ የግብፅ ሊግ ሻምፒዮን ቢሆንም በቻምፒየንስ ሊጉ ድል አለማድረጉ የስንብታቸው ምክንያት ነውም ተብሏል። ከርት ዙማ ቅጣቱን ጀምሯል። የዌስትሃም የመሃል ተከላካይ የሆነው ከርት ዙማ በድመቱ ላይ በፈጸመው ጥቃት የእንስሳት ደህንነት መብትን በመጣሱ ለ180 ሰዓታት የማህበራዊ አገልግሎቶች እንዲሰጥ ቅጣት እንደተጣለበት የሚታወስ ነው። ከርት ዙማ በቅጣቱ ላይ የተካተቱትን እንግዲህ ለግንባታ ስራዎች ድጋፍ መስጠት፣ መንገድ ማጽዳት፣ መንገዶችን ማስተካከልና ለማህበረሰቡ ጥቅም የሚሰጡ አርማዎችን በመሳል በማህበራዊ አገልግሎት ላይ መስጠት መጀመሩ እየተገለጸ ይገኛል። የቀድሞ የአርሰናል አሰልጣኝ አርሰን ቬንገር የእጅ ውርወራ ከእግር ኳስ እንዲወጣ ለዓለም አቀፉ የእግር ኳስ ማህበር ቦርድ እቅዳቸውን ማቅረባቸው ይታወቃል። የእግር ኳስ ሕጎችን የሚያወጣው አካል የአርሰን ቬንገርን እቅድ በመቀበል በቀጣይ በእቅዳቸው ዙሪያ ሙከራዎችን ለማድረግ መዘጋጀቱ ተገልጿል። የአርሰን ቬንገር እቅድ የእጅ ውርወራ ከእግር ኳስ ወጥቶ ኳሱ በወጣ በ5 ሰከንድ ውስጥ በእግር እንዲጀመር በማድረግ በእጅ ውርወራ ወቅት የሚፈጠር የሰዓት መግደል እንደሚቀንስ ተገልጿል። ቸልሲ የተጫዋቹን ኮንትራት አራዝመዋል። የምዕራብ ለንደኑ ክለብ ቸልሲ የስኮትላንዳውያን አማካይ ቢሊ ጊልሞርን ኮንትራት እስከ 2024 የውድድር ዓመት ድረስ መጨረሻ ድረስ ማራዘማቸው ተገልጿል። በተጠናቀቀው የውድድር ዓመት በኖርዊች ሲቲ ቆይታን ያደረገው ቢሊ ጊልሞር ኮንትራቱ ላይ የተካተተው አንቀጽ በመጠቀም እንግዲህ ቸልሲ የተጫዋቹን ኮንትራት ማራዘማቸው ተገልጿል። ጆርጂዮ ኬሊኒ ወደ አሜሪካ አቅንቷል። ጣሊያናዊው የመሃል ተከላካይ ጆርጂዮ ኬሊኒ ከዩቬንቱስ ጋር ከተለያየ በኋላ በነፃ ዝውውር የአሜሪካ ሜጀር ሊግ ሶከር ተሳታፊ የሆነውን ክለብ ሎስ አንጀለስን ተቀላቅለዋል። የ37 ዓመቱ የመሃል ተከላካይ ከ16 ዓመታት ቆይታ በኋላ ከዩቬንቱስ ጋር በመለያየት ለአሜሪካው ክለብ ሎስ አንጀለስ ፊርማውን ማኖሩ ተገልጿል። ሃቪየር ቴባስ ቅሬታቸውን ሊያቀርቡ መሆኑ ተሰምቷል። የስፔን ላሊጋ ፕሬዝደንት ሃቪየር ቴባስ በማንቸስተር ሲቲ ላይ እንግዲህ ባሳለፍነው ሳምንት በገንዘብ አወጣጣቸው ዙሪያ ምርመራ እንዲደረግባቸው ጥያቄያቸውን ማቅረባቸው ይታወሳል። ሃቪየር ቴባስ ፓሪስ ሳን ዠርሜን የኬሊያን ምባፔ ኮንትራት ካራዘመ በኋላ እንደ ሱፐር ሊጉ አደገኛ ናቸው በማለት በፈረንሳዩ ክለብ የገንዘብ አወጣጥ ዙሪያ በዚህ ሳምንት ለአውሮፓ እግር ኳስ ማህበር ቅሬታቸውን እንደሚያቀርቡ ተገልጿል። የዓለም አቀፉ የእግር ኳስ ማህበር ቦርድ የአምስት ተጫዋቾች ቅያሪ በእግር ኳስ ውስጥ በቋሚነት እንዲተገበር የሚያደርገውን ሕግ ማጽደቁን አስታውቋል። በአምስት ተጫዋቾች ቅያሪ በእግር ኳስ ውስጥ ተግባራዊ የተደረገ ሲሆን በተጠባባቂ ወንበር ላይ አንድ ቡድን ከ12 እስከ 15 ተቀያሪ ተጫዋቾችን መያዝ እንደሚችልም ነው እየተነገረ የሚገኘው። ሶን ሂዩንግሚን የበርቤሪ የ brand ambassador ሆኗል። የሰሜን ለንደኑ ክለብ ቶትንሃም ደቡብ ኮሪያ የፊት መስመር ተጫዋች ሰን ሂዩንግሚን በበርቤሪ የተሰኘ እንግዲህ የውድ የፋሽን አልባሳት አምራች ኩባንያ brand ambassador ሆኖ ተሹሟል። በርቤሪ የተሰኘው የውድ የፋሽን አልባሳት አምራች ተቋም መቀመጫውን በእንግሊዟ ርዕሰ መዲና ለንደን ያደረገ ሲሆን ዓመታዊ ከ2 ቢሊዮን ፓውንድ በላይ ገቢ እንዳለው ተገልጿል። ኦሬሊን ቹዋሜኒ ዛሬ እንግዲህ ወደ ማድሪድ ያቀናል ተብሏል። የሪያል ማድሪዱ አዲሱ ፈራሚ ፈረንሳይ አማካይ ኦሬል ቹዋሜኒ ዛሬ እንግዲህ ወደ ስፔን ርዕሰ መዲና ማድሪድ በማቅናት አዲሱ የሎስ ብላንኮቹ ተጫዋች በመሆን ይተዋወቃል። ኦሬል ቹዋሜኒ በይፋ እንግዲህ ዛሬ ከሪያል ማድሪድ ፊርማውን የሚያኖር ሲሆን ሳንቲያጎ ቤርናቢው በግንባታ ላይ በመሆኑ ደጋፊዎች ለተጫዋቹ አቀባበል እንደማያደርጉለት ነው እየተነገረ የሚገኘው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም እንግዲህ የእናንተን ሀሳብ አስተያየቶች ተመልክተን አሪፍ የምንላቸውን comment ኦች ደግሞ ወደ እናንተ መልሰን የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።